ሰላሙ አለይኩም ወረህመቱላሂ ወበረካቱ። ከታሪክ ማህደር ፕሮግራማችን ጀምሯል። የዛሬው ከታሪክ ማህደር እንግዳችን መሐመድ አወል ሀጎስ ነው። በድጋሚ እንኳን ደህና መጣ። ሳምንት ስለ ሀላል ቱሪዝም ሰፊ ነገሮች አንስተን ነበረ። እንዲሁም ደግሞ ነጃሺ የሀላል ቱሪዝም ተቋምን ይዘህ የመጣህ ነውና እሱንም እንዴት ነው እየሄደ ያለው፣ ምን አይነት ዝግጅቶች እያደረጋችሁ ነው የሚሉ ነገሮችና የወደፊት እቅዳችሁን በሰፊው አንስተን ነበር። ሳምንት አስተዋውቀናል። የመጀመሪያ ዲግሪህም አንትሮፖሎጂ ነው። ሁለተኛ ዲግሪህም developmental anthropology ነው። ሶስተኛ ዲግሪህም አሁን መቀሌ ዩኒቨርሲቲ እየሰራ ነውና እሱም እንዲሁ አንትሮፖሎጂ ላይ ነው የምሰራውና ጎንደር ዩኒቨርሲቲ ነው በዛ ላይ የምታስተምረው። ከ10 ዓመት በላይ አስተምርሃል። ብዙ ልምዶች አሉ እና እንደው አንትሮፖሎጂ ማለት ምን ማለት ነው? እስኪ መጀመሪያ ከዚህና እናንሳና ከዛ በኋላ ግን አንትሮፖሎጂ በኢትዮጵያ በአንትሮፖሎጂ መነጽር ምን ትመስላለች፣ የሙስሊም ውስጥ ደግሞ ማህበረሰብ በዚህ ውስጥ ምን ይመስላል የሚለው ነገር እናነሳለንና አንትሮፖሎጂ ምንድን ነው?
አመሰግናለሁ። አንትሮፖሎጂ ያው anthropo እና logos ከሚሉ ሁለት የግሪክ ቃላት የተገኘ ነው። Anthropo ስንል ሰው ማለት ነው። Logos ማለት ጥናት፣ ሳይንስ ማለት ነው። የሰው ልጅ ጥናት፣ የሰው ልጅን የሚያጠና ሳይንስ ማለት ነው። ወይም ስነ ሰብእ፣ ስነ ሰው ብለው እንትን ያደርጉታል። እና አንትሮፖሎጂ የሰው ልጅ አመጣጡ፣ እድገቱ፣ ባህሉ፣ ቋንቋው፣ ታሪኩ፣ አኗኗሩ እና ሌሎች ነገሮችን የሚያጠና ሳይንስ ነው። አንትሮፖሎጂ አራት ቅርንጫፎች ወይም branch ኦች አሉት። የመጀመሪያው ቅርንጫፉ social ወይም cultural anthropology የምንለው ነው። የሰው ልጅ ባህልና አኗኗርና ሌሎች ነገሮችን የሚያጠና social ወይም cultural anthropology፣ society ውና culture ኡን የሚያጠና፣ አሁን ያለውን ማለት ነው። ያለፈውን ሳይሆን አሁን ያለውን living culture, living society የሚያጠናልን social ወይም cultural anthropology እንለዋለን ማለት ነው። ሁለተኛው አርኪኦሎጂ እንለዋለን። የሰው ልጅ ጥንታዊ ህይወቱ፣ past life of human beings ምን ይመስል እንደነበረ የሚያጠናልን ነው። አርኪኦሎጂ እንለዋለን ማለት ነው። ሶስተኛው physical ወይም biological anthropology የምንለው አለ። የሰው ልጅ paleo anthropological የምንላቸው ቅሪቶች እና ሌሎች ነገሮችን የሚያጠናልን ነው። እናም የሰው ልጅ human diversity፣ biological diversity ውን ነው እንጂ cultural አይደለም። Biological diversity ውን የሰው ልጅ የሚያጠናልን ደግሞ biological ወይም physical anthropology የምንለው አለን። አራተኛው ደግሞ linguistic anthropology፣ anthropology of linguistics የምንለው አለን። ቋንቋ እና ማህበረሰብ፣ ቋንቋና ባህልን የሚያጠናልን anthropology of linguistics። አንዳንድ ቦታዎች ላይ ደግሞ applied anthropology ብለው anthropology ን apply የማድረግ እንትኑ applied anthropology እንደ አምስተኛው ቅርንጫፍ አድርገው ያስቀምጡታል። እና በአጠቃላይ ስናየው አንትሮፖሎጂ የሰው ልጅ ትናንት፣ ዛሬ እና ነገ ምን እንደሚመስል ለማሳየት የሰው ልጅን የምናጠናበት የትምህርት ዘርፍ ነው ማለት ነው።
ብዙ ጊዜ ሰዎች ያለፈን ነገር ማውራት ምን ጥቅም አለው? እንደውም አንዳንድ ጊዜ ነገር መጎርጎር ነው የሚሆነውም ብለውም ያምናሉ። ግን ምን ጥቅም አለው? እንደው አንዳንድ ጊዜ ሰው ልጅ አሁን ቅድም ያልካቸው እንግዲህ ምናልባት ሰፊ ነው ነገሩ፣ ወደ አራት ወደ አምስት ከተከፈለ አንደኛው ይሄ በተለይ ያለፈውን ታሪክ ማጥናትም ይሆናል፣ ዛሬም የሚሆነውን ወደፊት የሚሆነውንም እንትን ያደርጋልና ሰንሰለት ይኖረዋል የራሱ ከእንትና። ምን ፋይዳ አለው? አሁን እንደዚህ ይሄንን አንትሮፖሎጂ ማጥናት ወይ ደግሞ የአንትሮፖሎጂ የዘርፉ ራሱ ምን ጥቅም አለው ለማህበረሰቡ ወይ ደግሞ ለህዝብ ለማህበረሰብ?
ይሄ የአንትሮፖሎጂ አንዱ ስለ ትናንት ማውራት ነው፣ ስለ ትናንት ማጥናት ነው ብለነዋል። ስለ ትናንት ላይ ግን ተወስኖ አይደለም የሚያልፈው፣ ስለ ዛሬ የምናጠናለን ብለናል ማለት ነው። ግን ስለ ትናንት ማወቅ ለምን አስፈለገ? ትናንትን መረዳት፣ መገንዘብ፣ መጎርጎር፣ መፈተሹ ምን አስፈለገ ስንል ዛሬያችንን በትናንት ነው define የተደረገው። የዛሬ እኛነታችንን በትናንት እንትናችን ላይ የተመሰረተ ነው። ይህ ሀቅ ነው። ዓለም አሁን ያለችበት ሁኔታ ትናንት በነበሩ ሰዎች define የተደረገ ነው። ስለዚህ ትናንትን define ማድረግ የቻለ፣ own ማድረግ የቻለ፣ መውሰድ የቻለ ነገን መቆጣጠር ይችላል የሚል አንድ አባባል አለ። ትናንትን የምናጠናው ከትናንት ተምረን ወይም የሆነ ነገር ለማድረግ ነው። ዛሬ ከትናንት ትምህርት ለመውሰድ ነው። ሁለተኛ ትናንት ላይ የተፈጠሩ ስህተቶች ከነበሩም ምንድን ነበር የተሳሳትነው? እነዚህ ነገሮች ማረም የሚያስፈልግበት ሁኔታ፣ መልካም ነገሮች ከነበሩ ከትናንት መልካም ነገሮችን ወስደን ለዛሬው ትውልድ እናስተላልፋለን ማለት ነው። ሌላው ደግሞ የትናንት ታሪካችን ደግሞ በትክክል አልተጻፈም።
አልተዘከረም፣ አልተወከለም የሚል ማህበረሰብ ደግሞ አለ። ስለዚህ ዛሬ የምናጠናው ትናንት ላይ የተዘለሉ፣ ትናንት ላይ ያልተወከሉ ማህበረሰቦች ስላሉ እነዚህ ማህበረሰቦችም ታሪካቸውን፣ ባህላቸውን፣ ቅርሳቸውን ዛሬ ላይ እንዲወከሉ ከማድረግ ማለት ነው። ሀገር የጋራ ናት ስንል በዚህ የጋራ ነው የምንለው ባህል፣ ታሪክና ቅርስ አለ። ስለዚህ በባህሉ፣ በታሪኩ፣ በቅርሱ ያልተወከሉ ማህበረሰቦች ካሉ ሀገር አልባ እንደመሆን ነው የሚሰማቸው ነው። እና ሀገር የጋራ ባለቤትነት እንዲፈጠር ለማድረግም ትናንትን ማጥናት ያስፈልጋል። አንትሮፖሎጂን ማጥናት የመጀመሪያው ዓላማውና ጥቅሙ ምንድን ነው? ራስን ከመረዳት ነው። ራስን ለማወቅ ሰው ማለት ምን ማለት ነው? What makes human being human፣ የሰው ልጅ ሰው የሚያሰኙት quality ዎቹ፣ criteria ዎቹ ምንድን ናቸው? Biologically የሰው ልጅ ስሪቱ ምን ይመስላል ብለህ ታጠናለህ። ስለዚህ የሰው ልጅ ስሪቱ biologically ምን ይመስላል፣ በተለይ ከሌሎች ነገሮች በምን ይለያል ብለን ታጠናለህ አንትሮፖሎጂ ማለት ነው። ስለዚህ human diversity ን ስለ ራስን አውቀህ ከሌሎች ጋር ደግሞ ያለህን ልዩነት እንድትገነዘብ ያደርግሃል። ይሄ human biological diversity ማለት ነው። Culturally ደግሞ ስለ ራስን ታውቅና ከሌሎችስ በምን እለያለሁኝ የሚለው ነገር ደግሞ ለንጽጽር comparison ም ይጠቅማል ማለት ነው። Then ከእያንዳንዱ ማህበረሰብ ደግሞ የየራሱ የሆነ መልካም የሆኑ ባህሎች፣ እሴቶች አሉ ማለት ነው። ስለዚህ እነዚህ መልካም የሆኑ ባህልና እሴቶችን አጥንተን አሁን ላይ ጥቅም ለማዋል ማጥናት ያስፈልጋል ማለት ነው። እያንዳንዱ ማህበረሰብ ለምሳሌ የየራሱ የሆኑ የግጭት አፈታት ስርዓቶች አሏቸው። ይህ የግጭት አፈታት ስርዓት ይሄ formal ከሆነ ህግ በተሻለ effective ናቸው። አብዛኛው ማህበረሰብ የሚከተለው በነገርህ ላይ informal የሆነ መንገድ ላይ ነው። ከሕክምና፣ ከግጭትም ከምናምንም አንጻር አብዛኛው ማህበረሰብ ባህል ላይ የተመሰረተ ነው።
ጊዜም ገንዘብም ቆጣቢ ይሆናል። ብዙ ጊዜ።
ቆጣቢ ነው፣ effective ነው እና በቀላሉም accessible ነው ነው የሚሉት ማለት ነው። ስለዚህ የሰው ልጅ በባህሪው ሁለት ነገር ላይ ነው፣ biological ም ነው social ም ነው። ከዚህ ውጭ ሊሆን አይችልም የሰው ልጅ ማለት ነው።
አንድ ሀሳብ ላንሳ እስኪ። እንደው ምናልባት በጣም ብዙ ጊዜ የሚጋጩ ሀሳቦች ናቸው ወይ ደግሞ አንዳንድ እንትኖች ላይ ጥያቄዎች ያስነሳሉ። ያለፈ ታሪክን ማወቅ እንደተባለው ካለፈው ትምህርት ወስደን ስህተቶቻችንንም እዛው ቀብረናቸው ሙዚየም ውስጥ አስቀምጠን ስለ ወደፊት እንድናሰብ የሚያስማሙ ነገሮች ላይ አተኩረን እንድንሄድ የሚያደርግ ነገር ነው። አንዳንድ ማህበረሰብ ክፍል ውስጥ ደግሞ ያለፈ ዘመን ላይ የተቸነከሩ ሰዎች ይኖራሉ፣ ወይ ቡድኖች እንበል። በቃ ያለፈው ነገር ይነሳል፣ ዛሬም ላይ apply እንዲደረግ ይፈልጋሉ። አያቶቻችን እንዲህ አድርገዋል፣ የአያቴ ልጅ ነኝ አይነት ነገር ምናምን የሚባሉ ነገሮች ይኖራሉ። አያቶች የነዛ የምንላቸው አካል የነዛ ቡድን አያቶች ደግሞ ምናልባት የፈጠሯቸው ሁሉንም ያስማሙ አያቶች ላይሆኑ ይችላሉ። ምሳሌ አገር የመሩ፣ ጎሳን የመሩ ሊሆኑ ይችላሉ። የሆነ አካል ላይ በደል አድርሰዋል በዘመኑ በነበራቸው አስተሳሰብ ልክ ማለት ነው። እና የሆነው ቡድን እነዛ ወካዮች ናቸው ይምጡልኝ፣ ያ means ቢያንስ አስተሳሰቡ ይቀጥል የሚሉ አሉ። እነዚህ ነገር እንዴት እናስታርቃቸው? ሌላው በተቃራኒ ያለው አካል ደግሞ የነዛን ሰዎች ስም መስማት አልፈልግም፣ ሐውልታቸውንም ማየት አልፈልግም ይላል። እና ምናልባት ጥያቄው ከአንትሮፖሎጂ ሊወጣ ይችላል፣ ግን አንትሮፖሎጂ ከ history ከ politics ጋር ፖለቲካውም ላይ ታሪክም ላይ ስለሚያያዝ ብዙ ጊዜ ይሄ እንደ ሀገርም አንዳንድ ጊዜ እንደ አዲስ እንገነባም አዳዲስ አስተሳሰቦች ፖለቲካ ሲመጣም በጣም ያስቸግራሉ ብዬ የማስበው ነውና ምንድን ነው መፍትሄው ብለህ ታስባለህ? በምን መልኩ wise ሆነን እንደዛ አይነት ጥያቄዎችን ማለፍ አለብን? እንደ ማህበረሰብ ውስጥ ደግሞ እንደዚህ ነገሮች እንዴት አስታርቀን መሄድ አለብን?
Yeah, actually ይሄ ሁኔታ አጠቃላይ የኢትዮጵያ ታሪክና አገረ መንግስቱ የተሰራበት ሁኔታ ጋር ተያያዘ ነው። ኢትዮጵያ ሀገረ መንግስት ግንባታዋ ምን ይመስል ነበረ? የመጣንበት አሁን ላይ ያለችውን ኢትዮጵያ እንዴት ነው የተመሰረተችው? እንዴት ነው የተገነባችው ብለን ስናያት ያው እንግዲህ በደምና በአጥንትና በተለያየ መንገድ ነው የመጣው። ይህንን ማለት ነው። ብዙ እርስ በርስ ጦርነቶች፣ ማስገበር፣ መገበር፣ መውረር፣ መወረር፣ መግደል፣ መገዳደል ያለፈች ሀገር ናት። ከባድ የሆኑ ጦርነቶች፣ ግጭቶች ኢትዮጵያ ውስጥ ለረጅም ዘመናት እንዲያውም አብዛኛው የኢትዮጵያ ታሪክ የጦርነት ታሪክ ነው ማለት እንችላለን። Battle of the war of የእንትን ጦርነት፣ የእንትን ጦርነት ነው። ታሪክ ስንማር እንኳ high school ላይ ሆነን ስናየው አብዛኞቹ the battle of the battle of እያሉ ነው የሚቀጥሉና ብዙ የጦርነት ታሪክ አለን። በጣት የሚቆጠሩ አይደሉም። ከጥንት ጀምሮ ከአክሱም መካከለኛው ዘመን ስንመጣ ዘመናዊቷ ኢትዮጵያ የተመሰረተችበት፣ በመሀልም ዘመነ መሳፍንትን ብሎ የሚጠቅሱትም አሉ ማለት ነው። ስለዚህ እነዚህ ሁሉ ሀገሪቷ የተሰራችበት መንገድ ስላለ እዛ አካባቢ ላይ የተፈጠሩ ክፍተቶች አሉ። ስለዚህ መጀመሪያ መግባባት ያለብን ሀገረ መንግስት ግንባታ ኢትዮጵያ ላይ ነው። Nation building ላይ ነው መግባባት ያለብን። Nation building ላይ ስላልተግባባን ነው አንዳንዶቹ ይችን ሀገር ጠፍጥፈን የሰራናት እኛ ነን፣ እናንተ የት ነበራችሁ ይላሉ። ይህ ማለት ሀገር አልባ እያደረጉ ነው። ይህ ከባድ ነው። ሌሎች ደግሞ ይነስም ይብዛም እኔ የማምነው እያንዳንዱ ኢትዮጵያዊ አሁን ያለችውን ኢትዮጵያ እንድትሰራ የየራሱን የሆነ ጠጠር ወርውሯል። ምንም ጠጠር ያልወረወረ ማህበረሰብ አይኖርም። ምናልባት ታሪኩ ጎልቶ የተነገረለት ማህበረሰብ ሊኖር ይችላል። ታሪኩ ያልተነገረለት ማህበረሰብ ደግሞ ሊኖር ይችላል ማለት ነው። ይህ ማለት ግን ታሪኩ ስላልተነገረለት ያ ማህበረሰብ ታሪክ የለውም ማለት አይደለም። ወይም ይህ የምናስማማው ምንድን ነው? ትናንት ላይ የነበሩ ታሪካዊ ክፍተቶች እውቅና መስጠት ያስፈልጋል። Recognize ከማድረግ ነው የሚነሳው። አፄ ዮሐንስም ሆነ አፄ ቴዎድሮስም ሆነ አፄ ምኒልክ ትናንት የሰሯቸውን ስህተቶች recognize ማድረግ ያስፈልጋል። ከነ መልካም ነገሩ። አይ መልካም ነገሩ ብቻ ነው ተሸክሜ የሚሄደው ካለ something is wrong፣ ልክ ያልሆነ ነገር አለ። ታሪክ ጥሩም መጥፎም የያዘ ነገር ነው። የሚያሳፍርም የሚያኮራም ነገር ነው ታሪክ። የሚያኮራ ብቻ ታሪክ እንደ እንትን አይደለም፣ ብፌ አይደለም። በነገር ላይ እየመረጥክ የምትወስደው አይደለም። እዛ ብፌ ውስጥ መዓት ነገሮች አሉ። ሁሉም የታሪክ አካል ናቸው ኢትዮጵያ ማለት ነው። ስለዚህ መርጠን የምንወስደው ነገር አይደለም ኢትዮጵያ ውስጥ ያለው። ስለዚህ የምንኮራባቸው ታሪኮች እንዳሉ ሁሉ የምናፍርባቸውም ታሪኮችም እንዳሉ መገንዘብ ያስፈልጋል። ከነዚህ ከምናፍርባቸው ታሪኮች ደግሞ ተምረን ዛሬ እንዳይደገሙ ማድረግ ነው የሚያስፈልገው እንጂ መካካዱ ትልቁ ክፍተት ኢትዮጵያ ውስጥ ያለ ምንድን ነው? የታሪክ ክህደት፣ ክህደትን የመፈጸም። አፄ ምኒልክ ምንም አላደረገም ይልሃል አንዳንዱ፣ ሌላው ደግሞ ሙሉ ለሙሉ ጥግ ይረግጥልሃል ማለት ነው። አፄ ቴዎድሮስ በጣም እጹብ ድንቅ እንትን አድርገው የማቅረብ ሁኔታ፣ ግን አፄ ቴዎድሮስ ወደ ወሎ ስንት ጊዜ ዘምተዋል? ምን ያክል እንትን ፈጥረዋል ብለህ ደግሞ ያንን recognize ማድረግ ያስፈልጋል። እና የመጀመሪያው መፍትሄው ታሪክ ከነቁስሉ፣ ከነህመሙ፣ ከነምኑ ምኑ ማቅረብ ያስፈልጋል ብዬ ነው። እውቅና ማስጠት ያስፈልጋል። ሁለተኛ ትናንትን ከዛሬ ጋር አለማገናኘት ነው መፍትሄው። የሆነ ንጉስ አንድ ማህበረሰብ ውስጥ ከቶ ወይም አገናኝቶ ማየት ደግሞ ሌላው ስህተት ነው ማለት ነው። ትናንት የነበሩ ነገስታት፣ ኢትዮጵያ የነበሩ ነገስታት ፊውዳል ናቸው። ይህ ነው የሚባል ማህበረሰብ የሚወክሉ አይደሉም። የራሳቸው የሆነ ፊውዳል ስርዓት ለማስፈን ነው እንጂ ሁሉም እኩል ደረጃ ኢትዮጵያ ውስጥ የነበረው 99 ፐርሰንቱ ገበሬው፣ ሸማኔው፣ እደ ጥበብ ላይ የሚሰራው ሌላውን የሚበድሉ የነበሩ ማህበረሰቡ ናቸው። የሚጠቅሙት የራሳቸው የሆነ ይሄ ባላባት የሚባለው ማህበረሰብ የሚጠቅሙ የነበሩ። ስለዚህ እኔ ከትናንት ከነበረው ባላባት ምን አለኝ? ምናልባት ትናንት ላይ ብኖር ነበር እኔ ገባር የነሱ እንትን ልሆን ይችል ነበር። ስለዚህ ትናንትን ከዛሬ ጋር አገናኝቶ ትናንትን ከዛሬ ካለው ማህበረሰብ ማገናኘት አያስፈልግም። አንድ ንጉስ ደግሞ ከአንድ ማህበረሰብ ጋር ማገናኘትም አያስፈልግም። ታሪክን ደግሞ በብሔር መነጽር ማየት ደግሞ ሌላው ስህተት ነው። ታሪክ ትናንት ላይ የነበረውን ታሪክ በዛሬው የብሔር መነጽር ስናየው ደግሞ ሌላ ውጥንቅጥ ውስጥና ሌላ ስህተት ውስጥ እየከተተን አሁን ያለው ስህተቶች ከዚህ ጋር የተገናኙ ናቸውና መፍትሄውም ታሪክ ከብሔርተኝነት እይታ መነጠል ያስፈልጋል። ሁለተኛ የትናንትን ቁስል recognize ማድረግ። ጀርመኖች ምንድን ነው ያደረጉት? አይሁዶች ላይ የተፈጸመውን ወንጀል recognize ከማድረግ ነው የተነሱት። Recognize እናድርገው። እንደ ጀርመን ያንን ታሪክ እናፍርበታለን ነው ያሉት። ስለዚህ ያንን ነው ማለት ያለብን። እንደ ኢትዮጵያውያን አፄ ምኒልክ የሆነ ቦታ ላይ የፈጸሙት እንትን እናፍርበታለን ማለት መቻል መልመድ አለብን። No፣ አፄ ቴዎድሮስ or አፄ ዮሐንስ ወሎ ቦሩ ሜዳ ላይ እና ሌሎች አካባቢ ላይ የፈጸሙትን ግፍ ከመካድ የሚጀምር ሰው ካለ እንዴት አድርገህ ልትግባባው ትችላለህ? ስለዚህ ያንን recognize ነው ማድረግ ያለበት። በቃ እዛ ላይ የተፈጸመው፣ ቦሩ ሜዳ ላይ የተፈጸመውን ጭፍጨፋ መደረግ ያልነበረበት የታሪክ ስህተታችንና አሳፋሪ ታሪካችን ነው ብሎ መቀበል ያስፈልጋልና ያንን recognize ማድረግ ያስፈልጋል።
በጣም ጥሩ። ዛሬ እንግዲህ የተገናኘነው በእርግጥ ያው ይሄኛው ልክ ከባህልም ጋር ስለሚያያዝ፣ በተለይ ይሄ አንትሮፖሎጂ ያለፈውን ታሪክም አንዱ ስለሚያጠና የዚህኛው እንደው ክፍል ለማንሳት ያክል ነው እንጂ ዛሬ የተገናኘነው እንግዲህ በተለይ ኢትዮጵያ በአንትሮፖሎጂ መነጽር ምን ትመስላለች የሚለውን ነገር፣ ብዙ የታሪክ ሀብት አለን፣ ብዙ የባህል ሀብት አለን፣ የሚዳስሱ የማይዳስሱ ነገሮችን እነሱ እንድናነሳ ነው። እሱ ምናልባት እንግዲህ ግማሹን ሰዓት ከረፍት በኋላ ያለውን ነገር በደንብ በሰፊው እናነሳለን። ተመልካቻችን አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። በያላችሁበት መልካም ቆይታ ይሆንላችሁ። ተመልካቾቻችን ተመልሰን መጥተናል። አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን። የዛሬው ከታሪክ ማህደር እንግዳችን መሐመድ አወል ሀጎስ ነው። ከ10 ዓመት በላይ እንግዲህ በጎንደር ዩኒቨርሲቲ በአንትሮፖሎጂ የትምህርት ክፍል ሲያስተምር ቆይቷል። አሁን ወራቤ ዩኒቨርሲቲ መምህር ነው። PhD ም ተማሪ ነው በመቀሌ ዩኒቨርሲቲ ማለት ነው። እና እንግዲህ አንትሮፖሎጂ ቅድም ትንሽ define ለማድረግ ሞክረን ነበርና ኢትዮጵያ በዓለም ስትነሳ እንግዲህ ኢትዮጵያ the cradle of humanity ምናምን እንትን የሚሉት ነገር ብዙ አለ። አንዳንዱ ነገሮች ትንሽ እንትን ቢሉ ማለት ነው። አንዳንድ ከሃይማኖት አንጻር መውሰድ የማትፈልጋቸው ነገሮች ቢኖሩም ግን የሰው ልጅ መገኛ ነው ምናምን የሚባሉ ግን በጣም የማንክዳቸው የሚገርም የታሪክ ሀብት ያለን ሀገር ነን እና ባለቤቶች ነን። እንደው በአንትሮፖሎጂ መነጽር ያው አንተ ነህ ባለቤቱ፣ more of professional ሰው ነህ፣ በዛ ዘርፍ ላይ ስታስተምር ቆይተሃልና እንደ መሐመድ አወል እንዴት ትገልጻታለህ ኢትዮጵያን? እስኪ እንደው እንደ መነሻ ከዚህ ከአንትሮፖሎጂ አንጻር እንዴት ታያታለህ?
Yeah፣ ኢትዮጵያ anthropologically እንደ ስነ ስብ ሳይንስ mirror of humanity፣ የሰው ልጅ ራሱን ለማየት ሲፈልግ መስታወት፣ የሰው ልጅ መስታወት ናት። መስታወት የሆነችበት ምክንያትም diversity ው ቀላል አይደለም። ኢትዮጵያ ውስጥ የባህል ብዝሃነት፣ የቋንቋ ብዝሃነት፣ የታሪክ ብዝሃነት ኢትዮጵያ ውስጥ በሰፊው እናገኘዋለን። ስለ ትናንት ማወቅ ስንፈልግ ኢትዮጵያ ውስጥ ቀደምት የሆኑ የታሪክ ማስረጃዎች፣ ቅሪቶች፣ የሰው ልጅ ቅሪቶች የሚባሉ በበርካታ ሁኔታ እናገኛለን ማለት ነው። የአክሱም ስልጣኔን ስናየው ቀላል አይደለም። ከነ ግሪክ ከነ ሮማ የሚገዳደር ታላቅ ስልጣኔ የነበረው ነው። ወደ ሀርላም ስንሄድም ምስራቅ ኢትዮጵያም ታላቅ ስልጣኔ የነበረበት አካባቢ ነው። ወደ ባሌ አካባቢም ደግሞ የገብስ domestication የተጀመረበት እናገኛለን። ወደ ሰሜን አካባቢ ደግሞ የጤፍ domestication የተጀመረበት፣ ወደ መካከለኛው አካባቢ ኢትዮጵያ ደግሞ ስንሄድ ደግሞ ይሄ የእንሰት complex culture የምንለው፣ ይሄ ምንድነው የምንለው ቆጮ ለረጅም ዘመናት domesticate አድርጎ የኖረ ማህበረሰብ ነው እና በብዙ መልኩ ኢትዮጵያ ከባህል፣ ከታሪክ፣ ከሰው ልጅ ቅሪት አንጻር ስናያት በጣም diversified የሆነች ሀገር ናት ማለት ነው። ሴሜቲክ ማህበረሰብ ታገኛለህ፣ ኩሽቲክ ታገኛለህ፣ ኦሞቲክ ታገኛለህ፣ Nilotic ሰሃራ የምንላቸው እናገኛቸዋለን ማለት ነው። እነዚህ የተለያዩ ማህበረሰቦች ማለት ነው። ወደ ሰሜኑ አካባቢ ላይ ስትሄድ ሴሜቲክ የምንለው ማህበረሰብ ታገኛለህ ማለት ነው። ግን ሰሜኑ አካባቢ ላይ ደግሞ ሴሜቲክ ብቻም አይደለም። Same time የሚገርም ኩሽቲክም ታገኛለህ፣ Nilotic ም ታገኛለህ፣ ኩናማ ታገኛለህ፣ ሳሆ ኩሽ ሆኖ ታገኘዋለህ ትግራይ ውስጥ፣ አፋር ሰሜን አካባቢ የምታገኘው፣ አገው፣ ቅማንት የምንላቸው ማህበረሰብ በጣም ቀደምትና ጥንታዊ የሆኑ ማህበረሰቦች ከ Judaism፣ ከክርስትና፣ ከእስልምና አንጻርም ኢትዮጵያ ቀደምት የሆነች ሶስቱን እምነቶች ቀደም ሶስቱ የእምነቶች ትላልቅ እምነቶች የምንላቸውን ተቀብላ ያስተናገደች ሀገር ናት። Judaism ተቀበለች፣ ክርስትና ተቀበለች፣ እስልምና ተቀበለች። እነዚህ ሶስቱን ተቀብላ ያስተናገደች ሀገር ናት። ሶስቱን በኩል ደረጃ ማለት ነው። Then ቋንቋ ባህሉን ስታየው ደግሞ በጣም anthropologically diversified የሆነ ማህበረሰብ ነው ያለን ማለት ነው። ስለዚህ ኢትዮጵያ anthropologically እንደ አንድ የጥናት ላቦራቶሪ ናሙና ሆና የምትታይ ናት። የፈለግከውን ያክል ማጥናት ከፈለግ anthropological ኢትዮጵያ ውስጥ ታሪኩም አለ፣ ቅሪቱም አለ፣ ቅርሱም አለ፣ living people ም አሉ ማለት ነው። ስለዚህ ኢትዮጵያ ሰፊ የሆነ anthropological ጥናት Mirror of humanity ናት ያልኩበት ምክንያት አንዱ ይህንን ነው ማለት ነው።
በጣም ጥሩ። ወደ ውስጥ ከገባ እንዳትቅድም አንተም ገልጸዋል። በጣም ሰፊ ነገሮች ማንሳት እንችላለን፣ እያንዳንዱን ነገር እንግለጸው ካለና ምናልባት ግን እዚህም እስኪ እንደው ምናልባት የ Islamic ሚዲያም እንደመሆኑ የተወሰነ ነገር እናንሳ እስኪ። እንደው ከኢስላም አንጻር አሁን የምናያቸው ነገሮች አሉ። ቅድም ስታነሳ ነበር መጀመሪያ አካባቢ ላይ አንትሮፖሎጂ እንግዲህ አንዱ ያለፉትን ታሪክ ቅርሱ ምኑ ጭምሮች የሚጠናበት ነው፣ ባህሉም ምናምን አለና የ Islamic anthropology ውስጥ ምን ይመስላል? ሀብቱ ምን ይመስላል? እስኪ ኢትዮጵያ ውስጥ።
Islamic anthropology፣ anthropology of Islam የሚባል በዓለም አቀፍ ደረጃ ላይ አንዱ የአንትሮፖሎጂ ዘርፍ ሆኖ እየመጣ ያለው ሁኔታ ነው። ግን እሱ ከማንሳታችን በፊት ኢትዮጵያ ከታሪክ፣ ከባህል፣ Islamic culture ከምንለው፣ Islamic history ከምንለው፣ Islamic ቅርስ ከምንለው አንጻር የተሻለ ታሪክ፣ ባህል፣ ብዝሃነት ያላት ሀገር ናት። እስልምናው በራሱ ኢትዮጵያ ውስጥ ያለውን እድሜውን ስናየው ሌሎች ሀገራት ይሄ ቀድሞ ከገባባቸው እና ሁለተኛ እስልምና እንደ ሀገር እንደ state ነው የተቀበለችው ኢትዮጵያ። በነገር ላይ እንደ state ነው፣ እንደ መንግስት ነው የተቀበለችው። ሌሎች ሀገራት ላይ እንደዛ አይደለም። Even ገና እዛ ቁረይሾች ሰሃባዎችን የመጀመሪያ እስልምና የተቀበሉ ሲያሳዷቸውን ሂዱ ወደ ሀበሻ ብሎ ረሱል ሰለላሁ ዐለይሂ ወሰለም ሲመሯቸው ኢትዮጵያ በዛ ሰዓት ላይ በክርስቲያን ንጉስ የምትመራ ሀገር ነው የነበረችው ማለት ነው። ስለዚህ ታሪኩ ቀላል አይደለም ማለት ነው። ከዳህላክ ደሴቶች ጀምሮ የተገኙ በጣም ቀደምት የምንላቸው ሰባተኛና ስምንተኛ ክፍለ ዘመን ላይ የሚያሳዩ የድንጋይ ላይ ጽሁፎች አሉ። ዳህላክ ደሴቶች ላይ የምናገኛቸው ማለት ነው። እነዚህ ራሳቸውን የቻሉ የአርኪኦሎጂውና የ historian ኦች interest የሚወስዱ ናቸው ማለት ነው። ሁለተኛ ደግሞ ወደ ነጃሺ ስንመጣ ነጃሺ የመጀመሪያዎቹ ሙስሊሞች ሰሃባዎችን ተቀብሎ ያስተናገደ ፍትሐዊ እውነተኛ ንጉስ ተብሎ የተመሰከረለት፣ ንጉሱ ብቻ አይደለም ምድሯም ሀገሯም የተመሰከረላት። አንዳንዴ በጣም እንትን አደርጋሉ። ነጃሺ እነዚህ የመጀመሪያ ሙስሊሞች ተቀብለው ሲያስተናግድ ክርስቲያን ንጉስ ነው የነበረው። የሚገርመው ነገር አልሰሩበትም፣ ግን ያ ታሪክ የክርስቲያን ታሪክ ተቀብሎ ያስተናገደበት የመጀመሪያዋ፣ እስልምና ከተቀበለ በኋላ ያለው ታሪክ ሌላ ነው። መጀመሪያ ግን ሲቀበላቸው ክርስቲያን ንጉስ ነው የነበረው፣ ፍትሐዊ ክርስቲያን ንጉስ።
መጽሐፍ ቅዱስና የመርየምን ታሪክ
ሲነበብለት የምናየው ማለት ነው። ስለዚህ ያንን ክርስቲያኖች የሚኮሩበት ታሪክ ነው መሆን ያለበት፣ ፍትሐዊነታቸውን ያሳዩበት ፍትሐዊ ክርስቲያን ንጉስ ብለው ያስቀመጡት ማለት ነው። እስልምና ከተቀበለ በኋላ ያለውን ደግሞ እንደ አንድ ሙስሊም የምንመሰክርለት ደግሞ ሌላ ታሪክ አለን ማለት ነው። ከነጃሺ ደግሞ area ው ላይ ያለውን አክሱማዊና ሌሎች አካባቢዎችም ሰፊ የሆነ የእስላማዊ መዳረሻዎችና የስልጣኔቶችን ቦታ ነው ማለት ነው። ስለዚህ ይህ ሰባተኛው ክፍለ ዘመን ላይ ነው ነጃሺ የነበረው፣ ንጉስ አርማህ የምንለው ሰባተኛው ክፍለ ዘመን ላይ የነበረ ነው። ይህንን ታሪኩ anthropologically፣ historically፣ archaeologically ብዙ የሆኑ anthropological እውቀት ያለው ነው። Then ከሰባተኛው ጀምሮ እስከ 10ኛው ክፍለ ዘመን ያለውን ደግሞ ታሪካችንን አብዛኛው ኢትዮጵያ ታሪክ ላይ ጨለማ ዘመን ተብሎ የተቀመጠው ከሰባተኛው እስከ 15ኛ ክፍለ ዘመን አካባቢ ያለውን ጨለማ ዘመን ብሎ የተቀመጠው፣ ነገር ግን ሌሎቹ ግን ከፍተኛ ደረጃ ላይ የደረሱበት ዘመን የነበረው ማለት ነው። በጣም በሚገርም ዛሬ ወደዚህ ከመምጣት በፊት አንድ ጉዳይ ማረጋገጥ ፈልጌ ነበርና ብሔራዊ ሙዚየም ላይ ገብቼ ነበር። ብሔራዊ ሙዚየም ላይ ከመቀለ ኩሓ ብለት ከሚባል አካባቢ ላይ የመጡ የመቃብር ላይ ድንጋይ ጽሁፎች እንዳሉ አውቅ ነበርና እነሱን ለማየት ገባሁኝ። አገኘኋቸው ዛሬ እና በጣም ነው ደስ ያለኝ። አውቃቸዋለሁ፣ በስዕል ድንጋዮቹ በጽሁፍ አውቃቸዋለሁ፣ ግን እዚህ እስካሁን እንትን አድርጌያቸው አላውቅምና ገባሁ ፈልጌ ያገኘኋቸው ማለት ነው። ብዙዎቻችን አናውቃቸውም እና እነዚህ ድንጋዮቹ አብዛኞቹ 10ኛ ክፍለ ዘመን ላይ የተጻፉ ድንጋዮች ናቸው። 10ኛ ክፍለ ዘመን ነው የምልህ። ይህ ማለት የሸዋ ሱልጣኔት ከመምጣት በፊት ነው የምልህ። ከዛ በፊት እንትን ሱልጣኔት እንደነበረ ብዙዎቻችን እንትን አናደርግም። እኔ ባለኝ ማስረጃ፣ ባለኝ መረጃ፣ ባለኝ እንትን ግን ትግራይ ውስጥ ኩሓ ብለት የሚባል አካባቢ ላይ ከሸዋ ሱልጣኔት በፊት እስላማዊ ሱልጣኔት እንደነበረ ነው የሚያሳዩ ጽሁፎቹ ማለት ነው።
አንድ ሀሳብ ልጨምርልና እዚህ ጋር መቀሌ ቅርብ ኤርፖርት አሁን የሆነበት
ኩሓ ማለት እሱ
በጣም በሺዎች የሚቆጠሩ የመቃብር ቦታ
እሱ ነው እያወራው ያለ። በነገር ላይ በጣም ሰፊ የሆነ ቦታውና ቦታው ላይ የድንጋይ አሁን ብሔራዊ ሙዚየም ላይ ያለው ጽሁፍ ምን ይላል? የድንጋይ መቃብር ላይ ጽሁፍ ይላል።
Basalt ነው ድንጋዩም ወይም ጥቁር ድንጋይ ማለት ነው። አጠቃላይ ይሄ የእስላማዊ የድንጋይ ላይ ወይም የመቃብር ጽሁፎች የምንላቸው ቅድም ለማንሳት እንደሞከርኩት የብለት ኩሓ ላይ የሚገኙ አሉ። 10ኛው ክፍለ ዘመን ላይ የነበሩ 972 ዓመተ ልደት የሚባለው በሂጅሪ አቆጣጠር 366 ሂጅሪያ ላይ ብለት ኩሓ ላይ የተገኙ የድንጋይ ላይ ጽሁፎች አሉ። አንድም አይደሉም፣ በርካታ ናቸው። ከ20 በላይ ጽሁፎች የተገኙበት area ነው። ብለት ኩሓ ከመቀለ ትንሽ ወጣ ብላ የምትገኝ አካባቢ ናት እና የፈረንሳይ አርኪኦሎጂ አጥኚዎች ናቸው ያንን area ያጠኑት ማለት ነው። ይህ ጥንታዊ ከሚባሉ ኢትዮጵያ ውስጥ ከተገኙ Islamic inscriptions ከምንላቸው አንዱ ይህንን ነው። የዳህላኩ ኤርትራ ላይ ያለው እንዳለ ሆኖ ጥንታዊ ከሚባሉ እስካሁን የተገኙ Islamic inscriptions ዳህላክ ኤርትራ ላይ ያለው ነው። ሁለተኛው ይህ ትግራይ ላይ የምናገኘው Islamic inscription ቢለት ነው የሚሏቸውና የቢለት ኩሓ ትግራይ ላይ 361 ሂጅራ ላይ ይህ የመቃብር ድንጋይ ይላል ቦታው ላይ የተጻፈው ማለት ነው። የቁርአን አያቶች እዛ ጋር ተጽፎ እናገኛለን። የሴትየዋ ስም መዋቿ ከነ ቤተሰቦቿን ተጠቅሰው ነው የምናገኘውና ይህ የመቃብር ድንጋይ የታችኛው ቁራጭ ኢትዮጵያ ውስጥ የሚገኙ የአረብ ሐውልቶች አካል ነው ይላል እዛ ጋር ብሔራዊ ሙዚየም ላይ የተቀመጠ ማለት ነው። ለምን የአረብ ሐውልቶች እንዳሉት አላውቅም።
ሃይማኖት ከአረብ ጋር
የአረብ ሐውልቶች፣ እንግሊዝኛው ግን እንደዛ አይደለም የሚለው፣ Islamic inscription ነው የሚለው እንግሊዝኛው በነገር ላይ ማለት ነው። እና ጽሁፉ ላይ የቁርአን አያ ሞት ሁላ ነፍስ ሁላ ሞት ቀማሽ ናት የሚለው የሴትየዋ ስም ተጠቅሶ የአባቷ ስም ተጠቅሶ እናገኘዋለን። በጣም የሚገራርሙ የቁርአን አያቶች እዛ ጋር ተጠቅሰ እናገኘዋለን። ይህ 361 ሂጅሪ አቆጣጠር ነው አንዱ ማለት ነው። ሁለተኛው እዛ የምናገኘው ደግሞ ጽሁፍ አለ እንደገና የድንጋይ መቃብር ላይ ጽሁፍ ጥቁር ድንጋይ ነው። ይህንንም ብሌት ነው። ይህንን ደግሞ 396 ዓመተ ሂጅራ ወይም በ1006 ተቀራራቢ ነው ከዛኛው ማለት ነው። ሌላም አለ ኖራ አካባቢ ላይ የምናገኘው ሰሜን ሸዋ ላይ ማለት ነው። ኖራ የምንለው ጥንታዊ የሆነ እሱ የፈረንሳይ archaeological እንትኖች ያጠኑት ነው። ይህም 11ኛው ክፍለ ዘመን ላይ የነበረ ጥንታዊ መስጊድ ነው። ይህ መስጊድ ኖራ ሰሜን ሸዋ ላይ የሚገኘው መስጊድ ሀርላ ላይ ከሚገኘው መስጊድ ተመሳሳይ አሰራር ያለው ነው። የመስጊድ አሰራራቸው የሀርላውና የሰሜን ሸዋ በጣም ተመሳሳይ መሆን በራሱ የታሪክ continuity ግንኙነት እንደነበራቸውን የሚያሳየን ነው ማለት ነው። የሾንኬ መስጊድ አካባቢው እዛ አካባቢው ላይ የነበረውን ጠንካራ የሆነ የኮሌጅ በለው እስላማዊ ኮሌጅ የሚመስል academics የምንለው አሁን አካዳሚያ የምንለው ማሰልጠኛ እንደነበረ ነው የሚያሳየው ሾንኬ አካባቢ ላይ ማለት ነው። Area ውን በጣም ነው interesting በነገር ላይ አይተው ከሆነ ማለት ነው። ሾንኬም 900 ዓመት እድሜ ያለው ነው። ወደ ጎዜ፣ ወደ ሌሎች አካባቢዎችን፣ ወደ ወሎ፣ ወደ ከምሴ የምናገኛቸው ከ10ኛ እስከ 15ኛ ክፍለ ዘመን አካባቢ ላይ የነበሩ እስላማዊ ታሪኮች፣ ቅሪቶች የምናገኝባቸው ቦታዎች አሉ ማለት ነው። ወደ ምዕራቡ ኢትዮጵያም ስንሄድ ቅድም ተንጎላ የምንለው ካፋ ላይ 700 ዓመት እድሜ ያለው ሴፍ እናገኛለን ማለት ነው። ወደ central ኡ ኢትዮጵያ ስንመጣ ጊቤ states የምንላቸው አምስቱ የጊቤ states የምንላቸው ጅማ አካባቢ ላይ የነበረው አሉ። ጅማና አካባቢውም በጣም በርካታ የሆኑ እስላማዊ ቅሪቶችና ባህሎች ያሉት area ነውና ኢትዮጵያ ከጫፍ እስከ ጫፍ በርካታ የሆኑ እስላማዊ ታሪኮችና ባህሎች ያላት ሀገር ናትና anthropologically ከኢስላም anthropological of Islam አንጻር ስናያ ኢትዮጵያን በርካታ የሆኑ የታሪክና የባህል እና የቅርስ ብዝሃነት ያላት ሀገር ናት።
በጣም ጥሩ። ያለን ጊዜ በጣም አጭር ነው። ብዙ ሀብት ነው። ይሄ እንግዲህ በሆነ እንደው እንደ አጋጣሚ እንደ እድል ጉዳይ ሆኖ የተጠኑ ናቸው። ብዙ ቢጠኑ፣ ብዙ ቢሰራባቸው ብዙ ነገሮችን ማግኘት ይቻላል በጣም በአጭር ጊዜ ውስጥና እነዚህን ነገሮች ከማውጣት አንጻር እንደ ማህበረሰብ፣ እንደ መንግስት ምን መሰራት አለበት?
Actually አልታደልንም ብዙዎቻችን። በተለይ ኢትዮጵያ እንደ ሀገር እስልምና የሰጣት ቦታ ትልቅ ቦታ ነው። የትኛው የዓለም ሀገር እንደ ኢትዮጵያ የተሰጣትን ያክል እውቅና የተሰጣት ሀገር አላውቅም እኔ ከሳዑዲ ቀጥሎ። እንግዲህ ነጃሺ የሚባል ታሪክ ተሰጥቶናል። ቢላል፣ በረካ፣ በርካታ ሰሓቦች በርካታ ጦርነት ላይ ተሳተፉ።
ሀበሾች እንደነበሩ፣ እነዚህ ታሪኮቻችን ለዓለም፣ ለሙስሊሙ ዓለም ብቻ አይደለም ለሌላውም ማስተዋወቅ መሸጥ ላይ ብዙ አልተሰራም። Archaeological ም ቅድም ስጠቅሳቸው የነበሩ ምናልባት ብሔራዊ ሙዚየም ላይ የመሄድ እድሉ ካጋጠማችሁ እያሳዩ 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 እነዚህ ቦታዎች ሲዘሏቸው ታያላችሁ። Maybe ከእውቀት ማነስ ሊሆን ይችላል፣ or ሌላም ሊሆን ይችላል። I don't know ማለት ነው። ግን ታሪክ አለኝ የሚል ማህበረሰብ ታሪኩን ማስተዋወቅ፣ ታሪኩን መሸጥ፣ ታሪኩን document የማድረግ ግዴታ አለበት። ታሪክ አልተዘገበልኝም፣ ታሪክ አልተነገረልኝም፣ ታሪክ እንትን አልሆነልኝም እያልክ አትኖርም። ይህ ማለቃቀስ ነው የሚሆንብን። ታሪክ አለኝ ካለ ታሪኩ እንዲጠናለት፣ እንዲዘገብለት፣ ታሪኩ ውክልና እንዲያገኝ መታገል መስራት ያለበት ባለ ታሪኩ ነው ብዬ ነው የማምነው ማለት ነው። ሌላው ታሪኩ እንዲጻፍለት እንትን እንዲሆንለት በደንብ አድርጎ ስለሰራ ዛሬ ላይ የታሪክ የበላይነት አግኝቶ እየኖረ ነው። ስለዚህ የታሪክ የበላይነት ያለው ማህበረሰብ ደግሞ ሁሌ በፖለቲካው፣ በትምህርትም፣ በሌሎችንም ቅድሚያ የመወከል እድል ይኖረዋል ማለት ነው። ስለዚህ ይህንን ለማግኘት ሙስሊም ማህበረሰብ፣ ኢትዮጵያ ሙስሊም ማህበረሰብ የትኛው አካባቢ ላይ ያለው ታሪኩን በአገባቡ እንዲሰነድ፣ እንዲጠናና እንዲታወቅለት ማድረግ ግዴታ አለው ብዬ ነው የማምነው። መንግስት ደግሞ እንደ ሀገር እችን ሀገር የጋራ ናት፣ የሁላችን ናት እስከተባለ ድረስ ሁሉም ሀገሪቷ ውስጥ ያለው ታሪክ እኩል ውክልና፣ እኩል እውቅና እንዲያገኙ በ mainstream mainstream ባልሆኑ ሚዲያዎችን መስራት ያስፈልጋል ብዬ አስባለሁኝ። በየትምህርት ቤቱ ያሉ መጽሐፍ፣ የታሪክ መጽሐፍ የምንላቸውንም የታሪክ አጻጻፋቸውን መከለስ መጠየቅም ያስፈልጋል። ከዚህ አንጻር መሰራት ያለበት ነው። እዚህ ጋር ተያይዞ ማንሳት ያለብን ለምሳሌ እስካሁን ኢትዮጵያ በዩኔስኮ ላይ የተመዘገቡላት የቅርስ እንትኖች ስናያቸው አብዛኞቹ ወዴት ያደሉ ናቸው። Except ሶፍ ዑመርና ሀረር፣ ሌላ አላውቅም። ነጃሺ still በነገር ላይ በዩኔስኮ ላይ አልተመዘገበ። How come? ለምን? ነጃሺ tangible የሆነ እንትን አለው፣ intangible የሆነ የሚዳሰስም የማይዳሰስም ቅርስና ትውፊት ያለው ነው። ነጃሺ ዩኔስኮ ላይ እንዲመዘገብ የሚያስፈልጉ criteria ዎች ሁሉን ያሟላል። ሁሉንም criteria ዎች ያሟላል። You can check ማድረግ ይችላል ማንኛውም ሰው። ስለዚህ ያልተሰራ ስራ አለ። ዩኔስኮ ላይ እንዲመዘገብ ያልተሰራ ስራ አለ። እንደ መንግስት፣ እንደ መጅሊስ፣ እንደ ክልሉ መንግስት፣ እንደ ክልሉ መጅሊስ፣ እንደ ሙስሊም ማህበረሰብ፣ እንደ ታሪክ ተመራማሪዎች ነጃሺ ዩኔስኮ ላይ እንዲመዘገብ ያልተሰራ ስራ ስላለ እስካሁን አልተመዘገበም። ወደፊት ይህንን በጣም መሰራት ካለባቸው ነጃሺ ዩኔስኮ ላይ ተመዝግቦ ኢትዮጵያ ከዩኔስኮ ላይ የተመዘገቡ ቅርሶች አንዱ ሆኖ ማግኘት የሚገባትን ነገር እንድታገኝ ማድረግ የሁላችንም ስራ ይሆናል ማለት ነው። ሌሎችም አሉ ዩኔስኮ ላይ በመመዝገብ እንትን መስራት የምንችላቸው ነገሮች ማለት ነው።
በጣም ጥሩ፣ በጣም አመሰግናለሁ። እንግዲህ ሀሳቡ በጣም ሰፊ ነው፣ ግን በጣም ቆንጆ ሀሳቦች ተንሸራሽረዋል። ዛሬም ስለመጣ ከልብ እናመሰግናለን። ሳምንት በአንድ ርዕሰ ጉዳይ እንገናኛለን ኢንሻአላህ። የነገ ሰው ይበለን። ስለመጣ ከልብ አመሰግናለሁ። ተመልካቻችን እንግዲህ እናንተም አብራችሁን ቆይታ ስላደረጋችሁ ስለተከታተላችሁን ከልብ እናመሰግናለን። ሳምንት እንገናኝ። እስከዛ በያላችሁበት ሰላማችሁ ይብዛ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።